بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله በጣም የሚገርም ነውና ነው። كرامات الأولياء የወልዮች كرامات الصوفية የሱፊያዎች ያው كرامات الأولياء ብለው የሚናገሯቸው ነጥቦች አሉ። ምናልባትም ብዙዎቹም ያሳፍሩ ናቸው፣ ከፊሉ ደግሞ ያስቃል። በጣም ግርም የሚል ነው እና በዚህ ላይ ነው አንዳንድ ነጥቦችን እንመለከታለን። ያው አፍወን ማለት ትንሽ ለማንበብም ይከብዳል፣ ግን የሙስሊሞች ኪታብ አይደለም ይሄ። ሙስሊሞች ኪታብ ላይ ያለ አይደለም፣ ሸሪዓ ላይ የተጻፈ አይደለም፣ ሐዲት ቁርአን ላይ ያለ አይደለም። ነገር ግን ሰዎች በጎን በኩል ጽፈው ያሰማሩት ነው። በጣም ያስቃል፣ አንዳንዱም ያሳዝናል፣ ስቅጥጥ ይልሃል። ሀታ ራሱ ቪዲዮ ቤት እንደው ብዙ ቦታ ላይ የማይሰራ ነገር ወይም ደግሞ ቲያትር ቤት እንደው ሊባል የማይችል ነገር ነው የሚናገሩት። እኔ ከኪታባቸው የገጽ ቁጥር እየጠቀስኩ ነው የምናገረው። የራሳቸው ኪታብ እኛ ጽፈንባቸው ሳይሆን ከራሳቸው ኪታብ ላይ ነው የምናገረው። ሶብረን كرامات الصوفية የሱፊያዎች ከራማ። ተዝዑሙ ሱፊየቱ ሱፊያዎች ይሞግታሉ أن لها رجالا ለነሱ ታላላቅ ወንዶች እንዳሏቸው من الأولياء የወልዮች የሆኑ ታላላቅ ወንዶች እንዳሏቸው ይሞግታሉ። لهم كرامات ለነሱ የተለያየ ከራማ ያላቸው የሆኑ ወልዮች እንዳሏቸው እንደዚህ አይነት ወንዶች እንዳሏቸው ያምናሉ። ይህንን ይናገራሉ። እዚህ ላይ አንድ ጭብጥ መያዝ ያለበት ነገር አለ። ወልይ የለም አላልንም፣ ከራማም የለም አላልንም። ወልይም አለ፣ ከራማም አለ። ወልይም አለ። ነገር ግን من هو الولي ወልይ ግን ማን ነው? አላህ سبحانه وتعالى عرفه في كتابه በቁርአን ውስጥ ተዕሪፉን አስቀምጧል። ምን ብሎ? الذين آمنوا وكانوا يتقون ألا إن أولياء الله لا خوف عليهم ولا هم يحزنون። ألا አዋጅ፣ إن أولياء الله የአላህ ወዳጆች ብሏል አላህ لا خوف عليهم في الآخرة በአኸራ ዓለም ምንም ፍርሃት የለባቸውም ጀሃነም እንገባለን ብለው። ለምን? لأنهم أدوا ما عليهم ያለባቸውን ግዳጅ ተወጥተዋልና። ولا هم يحزنون አይተክዙም فيما تركوا في الدنيا ዱንያ ላይ በተውት ነገር። ለምን? لأن الله أبدلهم خيرا مما تركوا ከተውት የበለጠ ተክቷቸዋልና። እነማን ናቸው አለ አላህ? الذين آمنوا وكانوا يتقون ተውሂዳቸውን አሳምረው የያዙ ዓቂዳቸውን አሳምረው የያዙና ለአላህ ስብሓነሁ ወተዓላ ጥንቃቄ ያላቸው ያዘዛቸውን የሚሰሩ የከለከላቸውን የሚከለከሉ ሃኡላ ሁም አውሊያኡላህ እነዚህ ናቸው የአላህ ወልዮች። ተግባባን። እነዚህ ከራማ የላቸውም ወይ? ከራማ ይኖራቸዋል። ከራማ ያለው ከራማ ከሌለው ግን ይበልጣል ማለት አይደለም። ምናልባትም ከራማ ኑሮት ከራማ ካልተሰጠው በላይ ሊበልጥ ይችላል። ተግባባን አይደል? ከራማ ያላሳዩ ሰሐቢዮች አሉ። ከራማ ያላሳዩ ታላላቅ አኢማዎች አሉ። ከራማ ያለው ከራማ ከሌለው ይበልጣል ማለት አይደለም። እንደዚህ አይነት የለም። ተግባባን። አንድ ይሄ ነው። ሁለተኛ ከራማ አለ። አዎ ከሰሐቢዮች አይተናል ከራማ ነብይ ሳይሆኑ አላህ Subhanahu Wa Ta'ala ከራማ የሰጣቸው። መርየም ምን ይመጣላት ነበር? የተለያዩ እሸቶችን ታገኝ ነበር። አዎ ለይሰት ነብያ ነብይ አይደለችም መርየም ረዲየላሁ ተዓላ ዐንሃ ዐለይሃ ሰላም መርየም ማለት ነው። ፈከዛሊከ ለኻሊድ ኢብን አልወሊድ የተከሰታለ መርዙን ጠጥቶታል፣ በልቶታል፣ ምንም አልነካው፣ ምንም አልሆነ። ተግባባን አይደል? እንደዚሁም يا سارية الجبل الجبل يا سارية الجبل الجبل ብሎ የተናገረውን ኢማሙል አልባኒ رحمه الله يصحح هذا الأثر ሶሒህ ያደርጉታል። ነገር ግን ማዕናው ተፈሩስ ነው ይላሉ። ምናልባትም አሁን ለሶሐቢዮች የተገኘ ብዙ ነገር አለ፣ ከራማ ብዙ ነገር አለ። ለአላህ ባሮች ይገኝላቸዋል። አዎ ስንት ምስኪን አለ ብለዋል ነብዩ عليه الصلاة والسلام። በየበሩ የሚገፈተር لو أقسم على الله لأبره በአላህ ላይ ግን ቢምል ወላሂ ዝናብ ይመጣል ቢል የሚመጣለት ስንት አለ። ይህ አለ። ነገር ግን ከራማ ወልይነት ከዘር ወደ ዘር የሚተላለፍ አይደለም። እንደ ዲኤንኤ ተግባባን አይደል? እንደዛ አይደለም፣ እንደዛ አይደለም። አንተ በተቅዋ የምታገኘው ነው። الذين آمنوا وكانوا يتقون አላህ Subhanahu Wa Ta'ala ገለጸ። በቃ ከዚህ ውጭ ያለን ነገር እምነት የለንም፣ አንቀበልም፣ አናምን። ነገር ግን ወልይ አለ፣ ከራማ አለ።
እንትን ወልይን ወይም ከራማ የሚለው ሙዕተዚላዎች ውድቅ አድርገዋል። ሙዕተዚላዎች ለምን ሲሏቸው لئلا يختلط بمعجزة الأنبياء ከነቢያቶች ሙዕጂዛ ጋር እንዳይገናኝብን የለም ብለው አረፉ። አአ አለ አለ ምን ከራማ አለ። ተግባባን አይደል? ከራማ አለ። ከራማ የራሱ ነው። የነቢያቶች ደግሞ በንቡዋ የሚሰሩት ነው። ከራማ አምጥቶ ነብይ ነኝ ብሎ ቢሞግት አላህ سبحانه وتعالى ያጠፋው። ስለዚህ ከራማ አለ እናምናለን፣ ወልይም አለ እናምናለን። እንዴት አናምንም? በቁርአን በሐዲስ እየተጠቀሰ እናምናለን። ነገር ግን ሱፍያዎች ደግሞ መጡና ከራማ የሚለውን ያለ ፎርሙላ ያለ ሸሪዓ ልጓም ላገኙት ለፋሲቁ ሁሉ፣ ለታሪከ ሶላቱ ሁሉ፣ ለሚጨማለቀው ሁሉ አስረከቡት። ሐታ ራሱ بين الشعوذة በሻዕወዛና وبين الكرامة ልዩነት እንኳ አላደረጉም። እንዲህ በትንሽ በአንድ ቀጭን ጸጉር በሆነች ጸጉር ሲኖትራክ የሚጎትቱ እኮ ፈረንጆች አሉ። በምን የተነሳ? በሲሕር በአስማት ትርኢት እኮ ያሳያሉ። እንደዚህ አይነት ዝንቅ ይህን እኮ ያሳያሉ። ነገር ግን የለም፣ ይሄ ከራማ አይደለም። ከራማ አይደለም። ከራማ ከተቅዋ ጋር ሐታ አህሉል ከራማ አህሉል ውላያ ከራማቸውን ለትርኢት ለማሳየት እንዲሁም ደግሞ መሳኪኖችን አቅጣጫ ለማስቀየር ወደ እነሱ የሰውን ፊት ለማዞር አይጠቀሙበትም። የሚጠቀሙት ሙስሊሞች ላይ ጦርነት ሲመጣ፣ ሙስሊሞች ላይ ቸነፈር ሲመጣ፣ ሙስሊሞች ላይ ረሃብ ሲመጣ የዛን ጊዜ ነው አላህን ዱዓ አድርገው የሚሆንላቸው። ተከተሉማ። በጣም የሚገርም የሚያስጠላ ሱፍያዎች መካከል ያለ አስቀያሚ አስቀያሚ ነገር ነው ያለው። ስሙት፣ ስቅጥጥ ቢያደርግም ነገር ግን ይሄንን የተመለከተ ነስራኒ ወይንም ደግሞ ነሷራ ወደ እስልምና አይመጣም። ለምን? ምን ይሄ በጣም የሚያስጠላ ነገር የኛ እምነት ይመስለዋል። የሙስሊሞች እምነት አይደለም፣ የሙስሊሞች አስተምህሮት አይደለም፣ የቁርአን አስተምህሮት አይደለም። ማንኛውም ጀዝባ ነው ይሄን የተናገረው አደረገ ያለው። ስሙ፣ መጀመሪያ ይህን ተናግሬያለሁ፣ ወደፊት ለመንደርደር እንዲመቸኝ ነው። تزعم الصوفية ሱፍያ ትሞግታለች። أن لها رجالا ብዙ ወንዶች እንዳሏት፣ من الأولياء ወልይ ወልይ የሆኑ ብዙ ወንዶች እንዳሏት፣ لهم كرامات የተለያየ ከራማ ያላቸው እንትኖች ወልዮች እንዳሏት ትሞግታለች። وسأذكر للقارئ الكريم ለተከበረው አንባቢ እጠቅሳለሁ አለ መሐመድ ጀሚል ዚኑ ማለት ነው። شيئا የሆነ ነገር እጠቅሳለሁ من كراماتهم الصادرة ከተገኙ ከራማዎቻቸው عن أوليائهم ከነሱ ወልዮች ተገኙ ስለተባሉት ከራማዎች እጠቅሳለሁ። ليرى እንዲመለከትልኝ አንባቢ፣ እንዳውቅልኝ አንባቢ أنها خرافات ጭብጠቢስ መሰረተ ቢስና وضلالات ጥመቶች وكفريات ክህደቶች እንደሆኑ ግልጽ ብሎ እንዲገባው ተዘጋጅ እንግዲህ ለመደንገጥ። يقول الشعراني في كتابه ሻዕራንዩ ኪታብ ውስጥ ይናገራል። الطبقات الكبرى የሚባላል ሻዕራኒ يعدد كرامات أولياء الصوفية የሱፍያዎችን ወልዮች ከራማዎች ይቆጥራል። يعدد ሲቆጥር እንዲህ ይላል። يعدد كرامات أولياء الصوفية የሱፍያ እንትን ወልዮችን ከራማዎቻቸው እንደዚህ ነው፣ የእኛ ሱፍዮች ወልዮቻችን ከራማቸው እንዲህ ነው ብሎ ይጠቅሳል። አንደኛ وكان رضي الله عنه ይላል ሲጀምር رضي الله عنه ነበሩ አለ ሸሆቹ يلبس الشاش المخطط መስመር መስመር ያለበት ሻሽ ይጠመጥሙ ነበር አለ። እነማን? كعمامة النصارى እንደ ነሷራዎች ጥምጣም ማለት ነው። ነሷራዎች እዚህ ላይ እንደ ዘውድ ነገር የሚጭኑት አለ አይደል? እንደዛ አንደኛ እንትን ኸጥ ኸጥ ያለው መስመር መስመር ያለው ነሷራዎች የሚለዩበት ነው በአረቡ ዓለም። እና እነሱ የሚለብሱትን ይለብስ ነበር አለ ሸኻችን رضي الله عنه። المخطط كعمامة النصارى እንደ ነሷራዎች ጥምጣም የነበረ ጥምጣሙን ያመጣል። ለየት ነው የሚሉት እንደው በቃ ጀዝባ ስለሆኑ ለየት ያሉ ናቸው። ይሄ ካፊር ነው ብትለው ኢማንህን ይነጥቃል ነው ያስፈራል። የፈለገው ለምን የነሱን ካፖርት ለብሶ አይመጣም? ለምን የነሱን ዘውድ አይጭንም? አትናገርም። መስቀሉን ቢያወጣ ራሱ አትናገርም። ለምን ኢማን ይነጥቃል። እነሱ የታያቸውን አናቅም ነው የሚሏቸው። ይሄ ነው የተባለው። وكان ነበረ دكانه ሱቁ ማለት ነው። دكان የሚባለው ሱቁ እሱ ገበያ ምናምን ነገር የሚውልበት ነበረ። منتنا በጣም ይሸታል። قذرا ቆሻሻ የተጠራቀመበት ነው። ወደ ድኳኑ ብቅ ስትል ማለት ነው። دكان ምንድን ነው አልኳቸው? እንደ ሱቅ ነገር ማለት ነው። እንደ ህብረት ሱቅ፣ እንደ ሱቅ ነገር በጎን በኩል አለ። እዛ ብቅ ስትል ሽታው አያስቀርብህም። قذرة ቆሻሻ ቦታ ነው። ለምን ካልከኝ لأن كل كلب وجده ያገኘውን ውሻ ሁሉ ميتا የሞተውን ውሻ أو خروفا ወይ የበግ ግልገል ሙቶ የተጣለ ጥንብ ያገኘውን ሁሉ يأتي به ይዞ ይመጣና እዛች መቀመጫ ያስቀምጠዋል። فيضعه داخل الدكان ዱካኑ ውስጥ ያስቀምጠዋል። እዛ ቦታ ቅርብ ስትል ሽታው አሁንም የሚሸት ይመስላል። فكان لا يستطيع أحد አንድም አካል አይችልም ነበር። ይገርማችኋል። أن يجلس عنده እሱ ዘንድ መጥቶ መቀመጥ ይሰቀጥጠው ነበር። ልክ ስትመጣ መደቡ ግማቱ ማለት ነው። እዛ ነው የሚውለው። አያችሁ ሐል የሚሰራውን ስራ ሐል ጅን ሲሳፈራቸው እንደዚህ የሚሸት አይሸታቸው፣ የሚያቃጥል አያቃጥላቸው። ብዙ ጊዜ ጅኑ ስለሚሳፈራቸው ጅን هيمن عليهم الجن ይሄ ነው ተቆጣጥሮት እኮ ነው። فكان لا يستطيع أحد أن يجلس عنده እሱ ዘንድ መጥቶ አንድም ሰው አይቀመጥም። وأنه توجه إلى المسجد ከዕለታት አንድ ቀን ወደ መስጂድ ሄደ رضي الله عنه።
ያው መንገድ ላይ እየሄደ እያለ فوجد في الطريق مسقاة كلاب فتطهر بها ምንም ደንታ የላቸውም ማለት ነው። የውሻውን መጠጫ አገኘው፣ በሱ ውዱ አደረገ፣ ተጽዳዳ፣ ገባ። ያው የሚያደርገውን የሚፈጽመውን ነገር ፈጸመ፣ ገባና መስጂድ ማለት ነው። እንግዲህ በውሻ መጠጫ ውሻ ባጨማለቀው ማለት ነው። ይሄ እንደ ከራማ ተቆጥሮ ثم وقع في مشخة حمير ثم وقع في مشخة حمير ይሄ ሁለት አይነት እንትን ነው ያለው፣ ሁለት አይነት አረዳድ ነው ያለው። አንደኛ في مشخة حمير አህያ እንትን ጋጥ ውስጥ ገባ ወደቀ ማለት ነው። እነሱ ፍግ መጠቀሚያ ቦታ ላይ ምንም ንጽህና የሚባል ነገር የለም፣ ወደቀ። ثم وقع في مشخة حمير ግንኙነት አደረገ ማለት ለእንትን ነገር እንደ አሽሙር ይጠቀሙታል። ثم وقع في مشخة حمير አህያ በአህያ መሽንያ ማለት ነው። ያ ግንኙነት አደረገ ታች እንደሚመጣልን ማለት ነው። ثم وقع ከዛ ገባ في مشخة حمير አህያ ጉረንቶ ወይንም ደግሞ አህያ ጋጥ እነሱ እንትን የሚሉበት የሚጠቀሙበት የሚያድሩበት ቦታ ገባ። ይሄን መጨመ እንደፈለጉ መሆን ማለት ነው። ይህንን በዚህ መልክ ይነግሩናል። ይህን እንግዲህ እንደ አንድ ከራማ አድርጎ ثم وقع في مشخة حمير አሁን ምን ከራማ ነው? ጋጥ ውስጥ መውደቅ፣ አህያ ፋንድያ ላይ መቀመጥ ምን ጥቅም አለው? ከአህያስ ግንኙነት ማድረግ ምንድን ነው? ምን አይነት ከራማ ይባላል? ይሄ ሌላ የሚገርም ከራማ ብለው ያመጡትና ኪታብ ላይ ያሰፈሩት ነው። በጣም የሚጨንቅ ማለት ነው።
ግንኙነት አደረገ አህያ። ይህ አሁን የሸዎቹ ስራ ነው የሚባለው። አህያውን ግንኙነት አደረገ። ምን ትላለህ? የሸዎቹ ስራ ነው፣ አለቀ። አትናገር፣ በቃ የለም ማንም አንተ ይሄ እኮ አሁን ከባህር ማዶ ያለ ኪታብ ነው። ይሄ የሚነገር ከባህር ማዶ ያለ ነው። እመጣበታለሁ እዚህኛው ላይ መውሰው አለ። ይኸው እንትን ከባህር ማዶ ያለ ነው። ይሄ አገራችን ላይ ምን ያደርጋሉ? ማህፀን ያስመርቃሉ። ሚስቱ አላረግዝለት ካለች ምን ያደርጋል? ሸዎቹ ሲመጡ እሱ ጋር ተደብቀው መጋረጃ ውስጥ ትገባለች። ሸዎቹ መረቋት፣ አለቀ። ታረግዛለች። ከዚህ በኋላ ነው የሚባለው። የሀገራችን ላይ የሚሰራ አይደል እንዴ? ይህ እኮ የሚሰራ ነው። እዚሁ ባህር ማዶ የመን ድረስ ምን አለፋ፣ ግብጽ ድረስ ምን አለፋ፣ ደማስቆ ድረስ ምን አወረደ? እዚሁ አለ እኮ ይሄ። ይሄ እንግዲህ ወልይ ብሎ የተጻፈ ኪታብ ነው። ኪታባቸው ላይ የት ላይ ነው የጻፈው? እማን ላይ ነው የጻፈው? ይሄን አጠበቃቱል ኩብራ ጠበቃቱል ኩብራን እንደው ከመጀመሪያ ይዘህ ብታነበው አጃኢብ ስቅጥጥ የሚያደርግህ ነገር ነው የምታነበው። በቃ ቶሎ እልፍ በለው። ይሄ ሁለተኛ ወካነ ረዲየላሁ ዐንሁ አላህ ይውደድለትና ነበር አለ። ለምን አላህ ይውደድለት ይባላል? ይሄ ኢዛ ረአ እምራአተን አንዲትን ሴት ፊት ለፊቱ ካየ አው አምረደን ወይ አምረድ ካየ አምረድ ማለት ምንድን ነው? ሻበን ቢላ ሊሕያ ገና ጺም ያላበቀለ ወጣት የኛ ሸኽ ባየ ጊዜ راوده عن نفسه ይፈልገዋል፣ ግንኙነት ሊያደርግ ልዋጥ ሊፈጽምበት ማለት ነው። ወሐሰሰ ይደባብሳል፣ على مقعدته መቀመጫውን ይደባብሰዋል። ይህ እኮ ከራመተል አውሊያ ላይ ተጽፏል። ይኸው ይህ አሁን ከራመተል አውሊያ ላይ ተጽፏል። አጠበቃቱ እንደው እንኳንም አያውቁትም። ይሄን አረብያ አይችሉም። ይህን አረብያ አሁን የሚያውቁት ከራመተል አውሊያ የሚስቁብህ እነማን ናቸው? የእንትና ጴንጤዎች መሲሖች የሚባሉት ማለት ነው። መሲሖች አይባሉም፣ ነስራንያዎች እንትን የሊባኖስ ጴንጤ ቤይሩት ማለት ነው። እዛ አካባቢ ያሉት አረብያ በደንብ ይችላሉ። The Light of Life የሚባል ቻና እንትን አላቸው፣ ድህረ ገጽ አላቸው። ድህረ ገጻቸው ላይ ቡኻሪም ታገኛለህ፣ ሙስሊምን ታገኛለህ፣ ይህንን ታገኛለህ። እያንዳንዱ ማለት ነው እያወጡ ያለውን በሙስሊሞች መካከል ያለውን ግጭት፣ በሙስሊሞች ውስጥ ያለው አቅዋሎች፣ አስቀያሚ አስቀያሚ ንግግር። አንተ መጽሐፍ ቅዱስን ማን ነበረ እንትና አህመድ ዲዳት ነው ምናምን አንድ ጊዜ ያላቸው ነገር አለ። መጽሐፍ ቅዱስ ላይ ያለውን ነገር አንብቡልኝ፣ እኔ ከፍላለሁ፣ ሰንቲም እሰጥሃለሁ። እኔ ስለማለብ ካላፈርክ አንብባለሁ፣ እሸልምሃለሁ። ለምን በጣም ያስጠላል ለማለት ነው ሰውዬ የተጠቀመበት እነሱ መጽሐፍ ላይ አሁን ይህንን ብትለው ከራመተል አውሊያ ወጠበቃቱል ኩብራን አምጥቶ ይኸው እናንተ ገጽ ላይ አህያ ግንኙነት የሚያደርግ የተከበረ ሰው ነበር ብለው የሚያመጡበት ሁኔታ አለ። ከኛ አይደሉም። እኛ ደግሞ እያልን ያለ ነው እነዚህ ከሙስሊሞች አይደሉም፣ የሙስሊሞች ኪታብ አይደለም፣ ልቦለድ ነው። ሙስሊሞች ጋር እንዳታያይዙት። እኛ ዲፋዕ ነው የያዘው፣ ከኢስላም ላይ ነው እየተከላከልን ያለ ነው። ተግባባን አይደል? የሙስሊሞች ኪታብ አይደለም። አራት ነጥብ በቃ ይሄ ሙስሊሞች ኪታብ አይደለም። ማንም አካል አምጥቶ ሊከራከርበት አይችልም። ተመልከተ፣ ይኸው راوده عن نفسه ይልና ይጽፋል። አለማፈሩ ይህ من كرامة الأولياء ተብሎ የሚጻፍ ነው እንዴ? ስታስበው አቅል ያለው ሰው وحسس على مقعدته እንትን መቀመጫውን ይደባብሰዋል። سواء كان ቢሆንም እንኳ የእኛ ሼኽ የሚገርም እኮ ነው። سواء كان እኩል ነው ቢሆንም ابن أمير የአሚርም ልጅ ይሁን أو ابن وزير የወዚርም ልጅ ይሁን የእኛ ሼኽ ማንንም አይለይም ማንንም አይፈራም ለማለት ደግሞ ጀብድ ያደርግ የአሚርም ልጅ ይሁን የፕሬዝዳንትም ልጅ ይሁን ولو كان بحضرة والده እናት አባቱ ፊት ለምን አይሆንም? ዞር በል ይለዋል። أو غيره ወይም ሌላም ሰው አጠገብ ለምን አይሆንም? የእኛ ሼህ ደንታ የለም። ولا يلتفت إلى الناس ሰውን ዘወር ብሎ አያይ፣ ስሜቱ መወጣቱ እንጂ ማን ከራማውን ማሳየቱ እንጂ ማን የነሱ ሼህ ይህ አባቱም ፊት ቢሆን ወላጆቹም ፊት ቢሆን ምንም አይነት እፍረት የለም ይባላል፣ ይጻፋል። ይሄ ገጽ ተሰጥቶት ይጻፋል። እመጣለሁ። ሶስተኛ ويتحدث الشعراني ሸዕራኒ እንዲህ ይላል عن سيده ዓልይ ወሐሽ የሚባለው ማለት ነው። ዓልይ ወሐይሽ የሚባለውን عن سيده ስለ አለቃው፣ ስለ ኃላፊው፣ ስለ ዋናው፣ ስለ ባለቤቱ፣ ስለ ሸኹ ማለት ነው። فيقول እንዲህ ይላል وكان ሸኽ ነበረ إذا رأى شيخ بلد የአንድን አገር ሽማግሌ ሲያገኘው أو غيره ወይ ከሌላም ቦታ የዛው አገር ማለት ነው። وكان ነበረ ሸኽ إذا رأى ባየ ጊዜ شيخ بلد የአንድን አገር ዋና ኃላፊ ሸኽ ሲያገኘው أو غيره ወይ ሌላን አካል ማለት ነው። شيخ بلد أو غيره በለው ወይ ሌላን ሰው የአካባቢውን ሸኽ ሽማግሌ ማለት ነው። የመንደሩን ሽማግሌ ሲያገኘው أو غيره ወይ ሌላን ሰው ሲያገኝ ينزله ያወርደዋል። من على الحمارة ከአህያዋ ላይ ውረድ ይለዋል። ويقول له ይለዋል امسك لي رأسها ራሷን ያዝልኝ ይለዋል። ለምን حتى أفعل بها እምሰራውን እንዲሰራ እሷ ማን ማለት ነው። ይሰቀጥጣል ብዬሃለሁ፣ ነግሬሃለሁ። መጀመሪያ ምን ሊያደርግ ማለት ነው? የሚያደርገውን ሊያደርግ ማለት ነው። فإن أبى አለ ተመልከት፣ ይችን አከራማው فإن أبى አልወርድም ካህያዬ ላይ እምቢ ካለው شيخ البلد የአካባቢው ሽማግሌ አህያዋን ጋልቦት የመጣው አልወርድም እምቢ ካለው تسمر في الأرض ምድር ላይ ድርቅ ብሎ ይቀራል። هذا من كرامة الشيخ። ያንኛው እምቢ ካለው ከአህያ ላይ አልወርድም ተመለስ፣ አንተ ሽማግሌ፣ አንተ ሸኽ፣ እኔ እምቢ ከአህያ ላይ አልወርድም አልይዝልህም ካለው መሬት ላይ ይወርድና እንደው ቀጥ ብሎ ድርቅ ብሎ ስልክ እንጨት ድርቅ ይላል። ይሄ የማን ነው? من كرامة الشيخ። ይህ አሁን ይኸው نهي عن المنكر ን ምን እያደረጉ ነው ማለት ነው? ምን እያደረጉ ነው ማለት ነው? ከተናገርከው ሐራም ነው ብለህ እምቢ ካልከው ድርቅ አድርጎ ያስቀራህልኛ ሸኽ እንደ ማለት ነው። ይህ መልእክት እኮ ነው የሚያስተላልፈው። ይህንን እኮ ነው ጠበቃተል ኩብራ ላይ የጻፈውና የሚያስተላልፈው ነው። فإن أبى الشيخ تسمر في الأرض ምድር ላይ ድርቅ ብሎ ምን ብሎ ይቀራል አልኩ። ምድር ላይ ድርቅ ብሎ ይቀራል። እንደ ድንጋይ እንደ እንጨት ድርቅ ይላል። እምቢ ስላለ ማለት ነው። لا يستطيع أن يمشي خطوة አንድ እርምጃ መራመድ አይችልም ማለት። የእኛ ሸኽ ምን አደረገው? አደረቀው። ለምን? እምቢ ስላለ ካህያ ላይ ገብቷችኋል ይመስለኛል። ይሄ ነው። ይሄ በጥልቀትም የሚገባ አይደለም። ተው እንደው የምንቀራው ለምንም አይደለም። እኛ ከዚህ ምንም ፋይዳ የምናገኘው ነገር የለም። ሰቅጣጭ ነገር ውስጥህን የሚያስለቅስ እንጂ ግን ሱፍያ ነው። ሱፍዮችን በደንብ ተረዳቸው። እነዚህ አይነት ውስጣቸው ይሄ ሁሉ ኮተት አለ። ሱፍያ ዋሃብያ እያለ ትጮኻለች። እንደው ሲጮሁ ቢኖሩ ውስጥህን አይነካውም። ይሄንን እስከተሸከሙ እነሱን ካወቅክ በኋላ ደግሞ أنا صوفي وابن صوفي والشيخ ሙሐመድ ሐሚድን صوفي وابن صوفي የሚለውን ደግሞ ያዝልኝ ማን ጋር እንደሚደራደር ያንን ትረዳለህ። ዶክተር ጄላኒና ሙሐመድ ሐሚድን ምንድን ናቸው የሚለውን ታውቃለህ። أعوذ بالله እኔ ሱፍይ ነኝ፣ የሱፍይ ልጅ ነኝ። እንደው በሱፍያነት እንደው ወላሂ በጣም የሚያስጠላ ካካ ማለት ሱፍያ። በእነዚህ አሁን ትኮራለህ፣ እነዚህን ደገፍ ትላለህ፣ እነዚህ ውስጥ ትገባለህ። ይህ አይነት መካከላቸው ያለባቸው ሱፍያን ስታቅ ሱፍያ ጋር የሚደራደረው እንድታቅ በደንብ አድርገህ ከራማቸውን ተነጋገርን፣ ኩፍር የገቡበትን ተነጋገር። እነዚህን ስታቅ እነዛን ታውቃለህ። እነሱ ጋር ያሉትን አላወቋቸውምና ነው እንዳይመስልህ። ኢሕያ ዑሉሙዲንን አንብብ እያለ መሐመድ ያሚድን ሰው እየቀሰቀሰ።
አራተኛ يقول الشعراني عن سيده محمد الخضري ምን ይላል? أخبرني الشيخ አቡልፈድል ሰረሲ የሚባለው ሰውዬ ነገረኝ ይላል። ይህን የሚለው ሻዕራኒ ነው። ሻዕራኒ ስለማን ማለት ነው? ስለ ታላቁ ስለ አለቃው ስለ ሰይዱ መሐመድ አልኹደሪ ስለሚባለው ነው የሚነገረን። እና ስለ መሐመድ አልኹደሪ ከራማ ሊነግረን ነው። أنه جاءهم يوم الجمعة ከዕለታት አንድ ቀን የጅሙዓ ቀን እንደመጣቸው ነገረኝ እያለ ነው። አሸይኽ አቡልፈድል ነው የሚነግረው ለማን? ለሸዕራኒ ማለት ነው። ማን መጣን ብሎ? ሙሐመድ አልኹደሪ መጣን ብሎ። ከራማው የሚነገረው ስለ ሙሐመድ አልኹደሪ ነው። أنه جاءهم يوم الجمعة መጣና فسألوه የመንደሩ የአካባቢው የሰፈሩ ሰው ጠየቀዋል። ኹጥባ እስቲ ኹጥባ ዛሬ እኛ ዘንድ ግቡልን ኹጥባ አድርጉልን ብለው ጠየቁት። ማንን? ሙሐመድ አልኹደሪ። እሺ አለና فطلع على المنبر ሚንበሩ ላይ ወጣ ተሰቀለ። وحمد الله وأثنى عليه وحده አላህ ስብሓነሁ ወተዓላን አመሰገነ፣ ውዳሴም አቀረበ ለአላህ ስብሓነሁ ወተዓላ ብቻ ማለት ነው።
ثم قال ከዛ አለ وأشهد أن لا إله لكم إلا إبليس عليه الصلاة والسلام። ቀላቀለው ቀላቀለው እንዳለ وأشهد መሰክራለሁ أن لا إله ለእናንተ ጌታ የላችሁም በትክክል የምታመልኩት لكم إلا إبليس። የሚገርመው ሁለት እጥፍ ነው የሄደው። እንዴት لا إله لكم إلا إبليس አለ፣ ጌታ አደረገው عليه الصلاة والسلام። ወላሂ አጂብ እኮ ነው። እንደዚህ አይነት እንደው ጀዝባ የተጠራቀመበት ማህበር أعوذ بالله። فقال الناس ሰው ሁሉ አለ። እነሱ በቁም ነገር ሚንበሩ ቁጭ ብሎ እያዳመጠ ነው መስጂድ ሞልቶ። ከፈረ ተባባሉ። فقال الناس كفر፣ ይሄ ሰውዬማ ከፈረ አሉ። ይሄን ሲሉ فسل السيف ሰይፉ ምዝዝ አደረገ፣ ونزل ወረደ ከሚንበሩ ላይ ገባ እንዳለ ማለት ነው። هرب الناس كله ድጋሚ ሳቁ። ብቻዬን ሳነበው ስቄ ነበር። እስኪ በቃኝ። وهرب الناس كلهم ሁሉም በርግጎ ወጣ። من الجامع ከመስጂዱ ጥርግ ብሎ فجلس على المنبر ሚንበሩ ላይ ቁጭ እስከ መቼ? إلى أذان العصر ዓሱር አዛን እስከሚል ድረስ ቁጭ። وما تجرأ أحد አንድም አካል አልተዳፈረው أن يدخل الجامع መስጂዱ አንድም ሰው ከወረዱ ሸዎቹ ናቸዋ። አይይዙት፣ አይደበድቡት፣ አይመቱት፣ አያሳድዱት፣ በር አይዘጉበት ሸሆቹ ናቸው። አምነዋል የሆነ ነገር አየህ፣ መዳፈር ነው ሸህዩ። ቁም እዛው ቁም አለበለዚያ አልለቅህም የሚል አንድም ወንድ የለም። ለምን? ሁሉንም መጀመሪያ ጭንቅላቱን አጀዝበውታል። ባለከራማ ናቸው እነሱ ቤት አያስገባም የሚል ነገር አስረድተዋቸው። ከዛ በኋላ የሰራውን ቢሰራ ተመልከት፣ መስጂድ ውስጥ አንድ የሚገባ ጠፋ። ثم جاء بعض أهل البلاد المجاورة ከዛ የመንደሩ ሰው ነበረ፣ የሌላ የጎረቤት ሰፈር አገር ሰው መጣ በእንግድነት ወደዚህ ማለት ነው። እና ሲመጡ ثم جاء መጣ بعض أهل البلاد المجاورة እሱ የገባበት መስጂድ ያለችው መንደር ጎረቤት መንደሮች የነበሩ ሰዎች መጡና فأخبر أهل كل بلدة የእያንዳንዷ መንደር ሰዎች በዛች መንደር ዙሪያ የነበሩት መጡና እንዲህ አሉ። أنه خطب عندهم እሱ እነሱ ዘንድ እንደኸጠበ ተናገሩ። ሻህ አንተ ሻህ መሐመድ እናንተም ጋር መጥተዋል፣ እኛም ጋር እኮ ዛሬ ኸጥበዋል። ያንኛውም አረ ዛሬ ጁሙዓ እኛ ጋር ነው የኸጠቡት። ያንኛውም አረ ዛሬ እኛ ጋር ነው የኸጠቡት። 30 ሰፈር 30ውን ሰፈር ጁሙዓ ያሰገደው እሱ። ተመልከተ ይኸው እንዴት እንደሚያወራቸው። ተጀዘአ إلى ثلاثة أشخاص 30 ግለሰብ ሆኖ ተከፋፈለ፣ ተሰነጣጠቀ። 30ውን ቦታ ዛሬ እኛ ጋር እሱ ነው ያሰገደው አይደለም እኛ ጋር ነው ያሰገደው፣ አረ እኛ ጋር ነው ያሰገደው። እያንዳንዷ መንደር ይህንን ተናገረች።
فأخبر أهل كل بلدة የእያንዳንዷ መንደር ሰው أنه خطب عندهم እነሱ ዘንድ እንደኸጠበ ተናገሩ። وصلى فيهم እነሱ ዘንድ እንደሰገደም ተናገሩ። فعددنا له ለሱ ቆጠርንለት ለዚህ ሸኽ ذلك اليوم የዛለት የኸጠበበት መንደር ቆጠርንለት 30 خطبة 30 ኹጥባ ኸጥቦ ነበር ሸኽ። ከዚህኛው ያስወጣችሁ ማለት ነው። ተግባባን አይደል? ተግባባን። ይኸው 30 ቦታ እንግዲህ አሰግዷል እያሉ ነው። በተመሳሳይ ጁሙዓ ጎረቤት ጎረቤት ከሀገር ሀገር እኮ አይደለም፣ ሱዳን ወይም ኬንያ እኮ አይደለም። በዛች መንደር ዙሪያ ያሉ መጥተው እኛ ጋር እሱ ነው ዛሬ አሰግድ፣ እኛ ጋር እሱ ነው አሰግድ። ይሄን ከራማ ብሎ አስፍሮታል። هذا ይህ ሁሉ ونحن جلوس እኛ ተቀምጠናል። نراه جالسا عندنا في الخطبة ይኸው هذا ይሄ ونحن جلوس نراه جالسا عندنا في الخطبة ኹጥባ ውስጥ እኛ ጋር ተቀምጦ አይተነዋል። ኧረ እኛ ጋር አይተነዋል። هذا ونحن جلوس نراه ያው ተቀምጦ እኛ ጋር ነበረ። هذا ونحن جلوس نراه جالسا عندنا في الخطبة እኛ ጋር እያየነው ነው፣ እኛ ጋር እያየነው ነው ይላሉ። ይሄ ከራማተል አውሊያ አንደኛው ሙጀለድ 246 ላይ የተቀመጠ ነው ማለት ነው። هذا من كرامة الأولياء أوليائهم የነሱ አውሊያዎች የነሱ የጠንቋዎች ስራ ነው። ተግባብተናል አይደል? እዚች ላይ አንድ ትንሽ የሆነች ነገር ልበላችሁ። ከዚህኛው ኪታቦች የያዝኳቸው አንዳንድ ነጥቦች አሉ፣ ተከታተሉ። የሚገርም ነገር የሚሰሩት ማለት ነው። ህዝብን እንዴት እንደሚያታልሉትና ይሄ እንደው አንተ ይህንን ያየ እስልምናን ይቀበላል ትላለህ? ይህንን ያየ ሰው ሰው ነው። አሁን እኮ ይኸው የሚያሰድበው እኮ ከአህያ ጋር ግንኙነት ማድረጉ እኮ ብቻ አይደለም። ይሄ ሰው ነው፣ በቃ ተሳሳተ ሰው ነው እንደ ተራ ዝም ግን የዚህን ሰው ከራማ ብሎ ኪታብ ላይ ማስፈር፣ ይህንን እንደ ጀብዱ ነገር ተመልክቶ ሰው እንዳነበው ተደርጎ መጻፉ ይሄ እኮ ነው የሚጎዳ እንጂ አለበለዚያማ ሆነ ነገር አጠፋ፣ አበላሸ፣ በቃ አጠፋ አጠፋ አጥፍቷል። ትልቅ ሆኖ እንደ ስራ ተይዞለት እንደ ትልቅ ነገር ተደርጎ በአረብያ መጻፉ ኪታብ ተደርጎ ገጽ ተደርጎለት ሙጀለድ ላይ መጻፉ ይሄ እኮ ስቅጥጥ ዝግንን የሚያደርግ እኮ ነው። ከመዘግነንም በላይ ሌላ ነገር ቢኖር ትሆናለህ። እና በጣም ነው የሚያስጠላው። ላ ሐውለ ሰማችሁ? ምን ያደርጋል? ይሄ እንደው ምንም አያደርግም። በጣም ነው የሚገርመው። ይኸውማ ስሟቸው ኢብኑል ጀውዚ በጣም ተለኩሶባቸዋል። ወላሂ هذا فوق الجنون بدرجات እነዚህ ከእብደት በላይ አልፈው በብዙ እጥፍ ሂደዋል። አላህ ይኸው ነብሃኒ የሚባለው ስሙት። فذكر النبهاني قول الشعراني የሸዕራኒ ንግግር ነው እሱ የሚያመጣው أن مما تميز به الصوفية الكشف الصحيح عن الأمور المستقبلة فيعرفون ما في بطون الأمهات أذكر هو أم أنثى أم خنثى። ሸዕራኒ የተናገረውን ነብሃኒ ገልብጦታል። ምን አለ? የኛ ሱፍዮች በከሽፍ ይለያሉ አለ። ስለ ነገራቶች ወደፊት ስለሚፈጠረው ነገር ይናገራሉ። ለምሳሌ አንዲት ነፍሰ ጡር ወንድ ነው ሴት ነው ወይስ ያረገዘችው ወይስ ኹንታ ነው የሚለው ያውቃሉ አለ። ቀድሞ እንደ ገይብ ነው። ተግባባን አይደል? ይህም ብለው ይፈርዳሉ ያውቃሉ ብሎ ተናገረ። ይህን ተመልከት። አሁን ለምሳሌ ይህንን ብለው ተናገሩ። አንድ ሱፍይ መጥቶ ይቺ ሴት ያረገዘችው ወንድ ነው ብሎ ቢነግረኝ አልሰማም። ቴዎድሮስ ግን ኤርሚያስ አደፍርስ ደባልቄ መጥተው በአልትራሳውንድ ወንድ ነው ሴት ነው ቢሉ ምናልባትም የምትቀበልበት ወጅህ ሊኖር ይችላል። ይሄ ግን እንደፈለገ ጠምጥሞ ለምን 30 ክንድ ጥምጣም አይጠመጥምም ቢናገር ምንድነው ይሄ ገይብ አውቃለሁ እያለ ዝም በል አንቀበላቸው። እነዚህኞቹ ከአለት ጋር ዊላያነትን አይደለም ከራማን አይደለም የሚነግሩህ እነዚህ የሚያሳይ ሰውነትን መስታወት የሚያደርግ ነገር ነው። ቴክኖሎጂ እየተጠቀሙ ነው። ምናልባት ያሉት ነገር ሆኖ የምናገኝበት ወጅህ ሊኖር ይችላል። ተግባባን አይደል? እንደው صدق من كل وجه እያልኩህ አይደለም። ነገር ግን ከነዚህኞቹ የነዚህኞቹ የተሻለ ነው። ከነማን እነዚህ ከራማ ብለው ከሚናገሩ ቀጣፊዎች ናቸው፣ ማጭበርበር። ويعرفون ما يخطر على بال الناس ሰዎች ልብ ውስጥ የሚከሰትን ራሱ የኛ ሸኾች ያውቃሉ አሉ። وما يفعلونه في قعور بيوتهم እቤቶቻቸው ውስጥ የሚሰሩትን ወልዩ ቁጭ ብሎ እቤቱ ወይንም መስጊዱ ያውቃል አሉ። ጃሚዑ ከራማት አውሊያ ሁለተኛው ሙጀለድ 324ኛው ላይ ይህንን አስፍሯል። ያዘ فمنهم من يعلم ما في الصدور ደረት ውስጥ ያለን የተደበቀን የሚያውቃሉ። وما في الأرحام ማህፀንም ውስጥ የተረገዘን የሚያውቃሉ። እኛ ወልዮች ውስጥ ይላል። ما في الصدور ይሄ የማን علم الغيب አይደል? የማን ነው? የአላህ። የአላህን ባህሪ ለነማን እየሰጡ ነው? ለወልዮቻቸው። ተመልከት እንግዲህ ወልዮች ላሏቸው። ومنهم من يطلع على اللوح المحفوظ ከኛ ለውሐል መሕፉዝም ላይ ወጥቶ ምንም ያደርጋል የሚያነባል። ተመልከት ይህን። ومنهم ከሱፍዮች ውስጥ من يحيي ويميت የሚገልም የሚያስነሳም አለ። ومنهم من تأتي الكعبة إليه وتطوف به وتزوره ከኛ ወልዮች ውስጥ ካዕባ መጥታ የምትጠውፈው የምትዞረው አለ። ይህንን ብሎ አስቀምጧል። በምን ላይ ጃን እንትና አልኢሕያ ኢሕያ ዑሉም የማን የገዛሊ አቡ ሐሚድ አልገዛሊ ይህንን አስቀምጧል። ስንተኛው? አንደኛው ሙጀለድ 269። ሌላም እንዲህ አለ። ويذكر النبهاني لك مثلا أن الأولياء يقولون للشيء كن فيكون ከወልዮች ውስጥ كن فيكون የሚሉ አሉ። ከወልዮች ውስጥ كن فيكون ን የሚጠቀሙ አሉ አለ። ይህም ጃሚዑ ከራማት الأولياء አንደኛው ሙጀለድ 32ኛው ገጽ ላይ አስፍሮታል። ለእናንተ እዩ፣ ይሄ ሁሉ እነሱ ጋር። ومنهم من ينظر تحريك اليمين يمين الله للقلم አላህ سبحانه وتعالى ለውሕ ላይ ሲጽፍ ቀለምን ይዞ ቀኝ እጁን ሲያንቀሳቅስ የሚመለከት ወልይ አለ ቤቱ። ይሄ ወሬ ይሄ ተጽፏል፣ ሸህዬ ተጽፏል። አራተኛው ጃሚዑ ከራማት አልአውሊያ አንደኛው ሙጀለድ 34ኛው ገጽ ላይ ብርግድ ስታደርግ ታገኘዋለህ። ከራማት የገባችው ይመስላል። ይህንን እንግዲህ አስፍረውታል። እንትና ሙሐመድ እንትን ዓልይ ብን ሙሐመድ ዲኑሪ ምንድን ነበር ያለው? تركت قولي للشيء كن فيكون ተውኩት تأدبا مع الله እንደው ከአላህ ጋር ስርዓት ለመያዝ ብዬ ተውኩት እንጂ كن فيكون እጀ ላይ ነበረች ብሏል። ይህንን ጃሚዑ ከራማት አልአውሊያ ሁለተኛው ጥራዝ 158ኛው ገጽ ላይ አስቀምጦታል ሸህዬ። ይሄን ይሄንን ነው እንግዲህ ይሄን ይሄንን ነው ለህዝብ የሚናገሩት። ይሄን ይሄንን ነው ለህዝብ የሚነግሩት። ይሄን ይሄንን ነው ለሰው የሚያስረዱት። እንካ አንዱ كان إذا شاور እንትን እንደዚሁ ሱፊይ ማለት ነው። كان إذا شاوره إنسان في شيء يقول ሲያማክሩት መጥተው ሲያማክሩት እንዴት እናድርግ ሲሉ أمهلني حتى أستأذن لك فيه جبريل፣ እስኪ ጅብሪልን እስካማክረው ድረስ የሆነ ጥያቄ ስጠይቁት ሸኽ ስለዚህ ነገር ምን ትላለህ ሲሉት እስኪ أمهلني ትንሽ ሰዓት ስጠኝ እስኪ ከጅብሪል ጋር ይገናኝ ይለዋል። فيمهله ساعة የተወሰነ ሰዓት እሺ ይልና ثم يقول افعل أو لا تفعل ስራ ይላል ወይም አትስራ አሁን ጅብሪል እኮ መጥቶ ነገረኝ ይላል። على حسب ما يملي عليه جبريل ማለት ነው። ጅብሪል በነገረው መልኩ ስራ አትስራ አይሆን ጅብሪል ነግሮኝ ነው። አሁን ቀጥታ ምን እየተገናኙ ነው? ይህንን ሸሪዓ ነው የሚነግሯቸው። ይህንን ሸሪዓ ብለው ነው የሚያስረዷቸው። አሁንም ጃሚዑል ከራማት አልአውሊያ ላይ ነው። ሁለተኛው ሙጀለድ 68ኛው ገጽ ላይ፣ ጠበቃቱ ሱፊያ ሊሸዕራኒ አንደኛው ሙጀለድ 187 ላይ 157ኛው ገጽ ላይ ይህንን አስቀምጦታል። ያዙልኝማ የእነሱን ጉድ ለመነጋገር ነው። ሌላ ይሄን በባለፈው ነግሬያቸዋለሁ። እብነ ዓረቢ أتت الكعبة إليه هي والحجر الأسود ካዕባና ሀጀር አልአስወድ አንድ ቀን መጡ። وطافت حوله በእብነ ዓረቢ ዙሪያ ዞረች። ثم تتلمذت له ተማሪው ሁና ያው የእሱ ተማሪ ሁና ቀረበች። وطلبت منه ترقيتها إلى المقامات العليا እስኪ ወደ ላይኛው ወደ ታላላቅ ወደ ወልዮች መቃም እኔንም ከፍ አድርገኝ አለችው። فرقاها አወጣት። وناشدها أشعاره وناشدته እሱም ገጠመላት እሷም ገጠመችለትና ሄደች። ማን ተማሪ ሁና? ካዕባ። እብኑ ዓቢዲ ምን ነበር ሐነፊዩ ሰውየው ሐሻው ላይ ምንድን ነበር አለ ያለው? የዛን ጊዜ ካዕባ ወልዮችን ለመዘየር አገር ለቃ በምትሄድበት ሰዓት ወደ መሬቱ መስገድ ይቻላል ብሎ በዚህ ይጨቃጨቃል። ይህንን መዝሀብ ብሎ አምጥቶ እንትና ስትሄድ መሬቱን ለቃ መሬት ብቻ ነው አይደለም የሚቀረው፣ ካዕባማ ግንቡ ሄዷል እኮ ዚያራ። ይሄን አሁን ኪታብ ላይ ጽፎታል። ያውም ሐሻ። ويحكي الزبيدي ሙርተዶ ዘቢዲ። ሙርተዶ ዘቢዲ ማለት ደግሞ ማን በጣም የሚቀበለው ሰው ነው፣ ሐበሺ። ዘቢድዩ እንዲህ ብሎ ይናገራል። أن الكعبة كانت تستأذن ابن عربي እብነ ዓረቢን ታስፈቅደው ነበር أن يطوف بها እንዲጠውፋት፣ وأن ماء زمزم كانت تسأله أن يتضلع من مائها ከኔ እስከምትረካ ድረስ ጠጣ ብላ ታስፈቅደው ነበር። ማን ዘምዘምም ትመጣና ጠጣኝ ጠጣኝ ጠጣኝ፣ ካዕባም ትመጣና እስኪ ከፍ አድርገኝ ናዘይረኝ ናዘይረኝ ኧረ ዙርብኝ ትለዋለች። እዛ ድረስ አትምጣ እኔው እዞ እመጣላለሁ ዙር ትለምነው ነበር። እኔ እኮ ኪታብ ላይ ተጽፏል እኮና ነው ምን ላድርገው? ለምን መሰለ ይህንን የምናገር ይሄ ወሬ ጊዜ መፍቻ ነው። ከ fiction የበለጠ አስቀያሚ ነው። ልንገርህ፣ የአንድን የጸሐፊ የአንድን የነ ጲላጦስን የነ አፍላጦንን ብታነብ እኮ እንደው የሆነ ቅንብር እችላለሁ የምትልበት እንኳ ይኖር ምንም ጥቅም የለውም፣ ፋኢዳም የለውም። ያንኛው አዋቃለሁ ክልክልም ነው፣ ማንበቡም የሚፈቀድም አይደለም። ነገር ግን እምነቱ ውስጥ ያለ ስለሆነ ነው ይሄ ትኩረት የምንሰጠው። ደግሞ ወሃብያ እያሉ መዝለላቸው ነው። ይህን ሁሉ መካከላቸው አድርገው ለእኛ ይጠቅመናል ለመምቻ። የሚገርም ድጅ ነው ሱፍያ። አናት አናቷን ትቀጠቅጥበታል። ለምን ዓለማችን ላይ አስቸጋሪ ጧኢፋ ማለት ሱፍያ ናት። ሱፍያ አስቸጋሪ ናቸው። ሰውን ይዘዋል። በጣም በጣም ኢኽዋን ትለፈልፋለች፣ መግቢያ አላገኘችም። ያዝልኝ ሀበሻ ላይ ብቻ መጅሊስም ብቻ አይደለም አንሰጥም ያሏቸው። ግብፅ ላይ ሙሉን የተቆጣጠሩ ሱፍዮች ናቸው። ሙሉን በሆነ ሜትር ልዩነት ዶሪሕ አለ። አህመድ ድሱቂ የኢብራሂም ድሱቂን ዶሪሕ ሐሰኑል በና ሲዘይር ነበር። እናውቃለን። ይሄን እናውቃለን። የነሰንጀር የሚባሉትን ቀብር ሲዘይር ነበር። እናውቃለን ይሄን። ስለዚህ እንድች ብለው እግራቸውን ማስገባት አልቻሉም። ግብፅ ላይ ሃይመና አልቻሉም። ሱፍዮቹ ለጉድ ተዋቅረው ተቀምጠዋል። ምክንያቱም ዱሱቂዎች ስንት ጧኢፍ አላቸው? ወደ 67 ደርሰዋል። ሐሷ ሻዘልያ ሐሷፍያን ጨምሮ ወደ 1000 ጦሪቃ ደርሷል። የአንዷ branch ብቻ። ስለዚህ ሁሉም በመሻይኹ ስር ጦሪቃ እየሰጡ ፍቃድ እየሰጡ ትኬት ማለት ነው፣ ካርዲ ማለት ነው፣ መታወቂያ ማለት ነው፣ አባል አድርገው አስቀምጠውታል ህዝቡ። እንደው መዘህ ስታወጣ የሆነ አካል ነው መዘህ የምታወጣባቸው፣ አለበለዚያ ዙሪያውን አጥረው ነው የተቀመጡት። እዚህ ነው በጣም ጉልበት የመጡት። እንደ ቱርክ ብትሄድ እኮ አታገኝም እኮ አህሉሱና እኮ አልፎ አልፎ እኮ ነው የምታገኘው። መስጊዳቸው አህሉሱና መስጊድ አለ ብትባል ቱርክ ከተማ እንዲሆን እንዴ ብለው ነው የሚሆነው። ለምን ሙሉን ሱፍይ ነው እንደዛ አድርገው ነው የተጫወቱ። ሊባኖስ ብትሄድ እነሱ ናቸው የሸዓ ነው ያሉት አህባሽና ሱፍይ ናቸው። አህሉሱና ፈልገህ ነው የምታገኘው። እነሱንም እየገደሏቸው ማለት ነው። ጠራብሎስ ምናምን ከተማ እዛ አካባቢ ነው የምታገኘው። ከቤይሩት የተቆጣጣ ሃይማኖት አድርገዋቸው። እንትና ብትሄድ አለውያ ነው የምታገኘው። ብዙ የት ሲሪያ ብትሄድ እነ ሸኹል አልባኒን ስንት ሲያደርጓቸው የነበሩ። ስለዚህ የነዚህን ጉድ መናገር የሚጠቅምብን ነገር ስላለ ነው። ያዘሉ ሌላ አሁንም ያስጠላል፣ ይቅርብ። ይሄ ይቅር። አይ በጣም ይደብራል። ለመፈሰርም የሚያስጠላ ስለሆነ ይህንን አላለም። ኢብራሂም የሚባለው ኢብራሂም የነሱ ወልይ የተባለ كان يخطب الجمعة بالناس وهو عريان ራቁቱን ቁጭ ብሎ ራቁቱን እንዴት ተፈጠረ አውላልቆ ኹጥባ ይኸጥባል። እንዴት ተፈጠረ فيحصل للناس ببسط عظيم የዛለት ሳትስቅ ስምጥ ብለህ እንትኑን ኹጥባውን ካዳመጥክ ዝናቡ እዚህ ይመጣል ይላል። والحمد لله ብሎ ደግሞ ጽፎ ስም ጃሚዑ ከራማት አልአውሊያ አንደኛው ሙጀለድ 246 ላይ ተቀምጧል። ራቁቱን አህመድ የሚባል ደግሞ አልመድዑ ሐምዳ በመባል ይታወቃል። كان يقيم عند بعض النساء البغيات ከፊል ሴተኛ አዳሪዎች ዘንድ ሄድና የተወሰነ ሳምንት ይቆያል። وما ماتت واحدة منهم አንዲት ከነዛ ከዝሙት ሰሪዎች ማለት ነው ከነዛ ውስጥ አንድ ሴት አትሞትም إلا عن توبة ببركته በሱ በረከት ምን ታደርጋለች? ተውበት አድርጋ መጨረሻ ላይ ሸሆቹ እነሱ ሰፈር ነበሯል። እዛው እንደፈለገ እየሆነ وربما صار بعضهن من أصحاب المقامات አንዳንዱማ እንደውም አልፎ ባለመቃም ይሆናል። ራሷ ወልይ ሆና ትወጣለች። ለምን ሸሆቹ እዛ ቆይተዋል። ጃሚዑ ከራማት አልአውሊያ አንደኛ ሙጀለድ 406 ላይ አስፍሮታል። ያዘልል እንግዲህ ሁሰይን አቡ ዓሊ የሚባል ደግሞ كان كثير التطورات አቤት የዚህ ሰውማ እንደው ለየት ይላል አለ። كثير التطورات ነበር። የለውጡ የእድገቱ የምጥቀቱ እንደው ብዙ ብዙ ተጠውራት ብዙ ነገር ነው የምታይበት። እንዴት تدخل عليه بعض الأوقات አንዳንድ ጊዜ ብቅ ስትል ስትገባ تجده سبوعا አውሬ ሆኖ ታገኘዋለህ። አንበሳ ቁጭ ብሎ ታገኘዋለህ። አንዳንድ ጊዜ ثم تدخل እንደገና ሌላ ሰዓት ቀየረ فتجده فيلا ዝሆን ሆኖ ታገኘዋለህ። ሌላ ጊዜ ስትገባ ثم تدخل فتجده صبيا ሌላ ሰዓት ደግሞ ስትገባ ህፃን ልጅ ነው ጭቃ ሲያቦካ ታገኘዋለህ ሲጫወት። ጉድ የእሳቸው ነገር ይላል። وهكذا እንደዚህ ነው አለ እንደው አህዋላቸው። አራተኛው ጃሚዑ ከራማት አልአውሊያ አንደኛው ሙጀለድ 406 ላይ ተቀምጧል። ወይ ከራማቱል አውሊያ ይህን ይዘህ እንደው ከራማቱል አውሊያን ይዘህ የታባቷ ሱፊይ እንደ ሱፊይ አብዱል ከሪም ዲምሽቂ የሚባል ደግሞ ነገርኳቸው አይደል? ገጽ ጃሚዑ ከራማቱል አውሊያ ሁሉም ጃሚዑ ከራማቱል አውሊያ ላይ ነው ያሉት የምነግራቸው።
አብዱልከሪም ዲምሽቂ سألوه ከዕለታት አንድ ቀን سألوه هل تستطيع أن تشرب كل ما في هذه البركة አሉ። ሼኽ አሉት አብዱልከሪም ዲምሽቅይ፣ ለመሆኑ ዝች ውሃ ማጠራቀሚያ ገንዳ ላይ ያለው ሁሉንም ትጠጣዋለህ አሉት። ቢርካው ከቢርካው ውስጥ ያለውን ማለት ትጠጣለህ? فقال املؤوها ሙሉልኝ፣ ጭልጥ አድርጌ እጠጣታለሁ ባለ ከራማ አላቸው። فأخذه ያው ያዝ فأخذه حال عجيب የሆነ ሐል መጣና ስፍር አለበት፣ ተሳፈረ። ከዛም በኋላ ووضع فمه في البركة እዛ ውሃ ማጠራቀሚያው ላይ አፉን ልግት አደረገ። እነሱ ይቀዳሉ፣ ይጨምራሉ፣ እሱ ይጠጣል። فيخرج الماء تحت إحليله إحليل ማለት ذكر ማለት ከታች ይንቆረቆራል፣ እሱ ከላይ ይጠጣል። አየኛ ሸኽ አለ فصار يشرب والماء يخرج من إحليله أي ذكره ولم يزل كذلك ولم يزل يدخل الماء من فمه ውሃው يدخل الماء من فمه በአፉ ውሃውን ያስገባል። ويخرجه من إحليله ከታች በኩል ያስወጣዋል። إلى أن فرغت البركة እማጠራቀሚያው ገንዳው ላይ ያለውን ጭልጥ አደረገው የኛ ሸኽ። قال النبهاني ይህን ጠቀሰና የማያፍረው ነብሃኒ وهي من أعظم كراماته ታላቁ ከራማው ነው ለሸኻችን ይህንም ማለት ነው። ጃሚዑ ከራማት الأولياء ሁለተኛው ሙጀለድ 102 ላይ ጽፎታል። ማን ማለት ነው? ነብሃኒ ዩሱፉን ነብሃኒ መንጉማ ነው ያንየ መንጉማ ዩሱፉን ነብሃኒ أنتم زين كل زين زين كل زين ይላል። ዩሱፉን ነብሃኒ ሲባል ግርም ይላል። በጣም ነው የሚገርም መንዙማውን ሲያመጡት ማለት ነው። አሁን ይሄ ነው እንግዲህ ባለ ከራማተል አውሊያ ባለዚህ ኪታብ ነው ይሄንን እያሰፈረ ያለው። አሁንም ጉድ አለ። ሌላም ጉድ እንደዚሁ ይብቃኝ መሰለኝ። ሌላ አንድ ጉድ ልንገርህማ። አብዱላህ የሚባለው الذي كان يطحن الحشيش ሐሺሽ ይፈጭ ነበረ። አብዱላህ የሚባል ወልይ ሐሺሹን ይፈጭና من كراماته أنه كان كل من أخذ من حشيشه رضي الله عنه ከሐሺሹ ከፈጫት ሐሺሽ ትንሽ ነገር በመለኪያ ይሰጣል። ያችን ቶሎ የቀመሰ ሰው አለ ሐሺሹ ማለት ነው። ሐሺሽ እኮ ነው ሙስሊም ሐሺሽ እኮ ነው እጽ ማለት ነው። ከዛ የወሰደ ሰው አለ وأكل منه يتوب لوقته ولا يعود لها أبدا ወዲያውኑ ተውበት ያደርጋል። ከዛም በኋላ ሐሺሽ የሚባል ሐራም የሚባል ነገር አይቀርም። የኛ ሸኽ ምን የቀመሰ ጃሚዑ ከራማት الأውሊያ ሁለተኛው ሙጀለድ 125 ላይ ቢደብራቸውም ስሙት፣ ያዘው እያልኩ አይደለም። ግን በድሩዲን እብኑ መሐመድ አልቁድሲ የሚባል ደግሞ كان السباع تأتي قبر بدر بن محمد القدسي መሐመድ አልቁድሲ የሚባለው ቀብር አውሬዎች ይመጡ ነበር አለ ዚያራ እና وتمرغ وجوهها ይመጡና ፊታቸውን እዛ ተገለባብጠው ምን ብለው ምን ብለው ይሄዳሉ ወደ ቦታቸው እንደ ዶሪሁ አጠገብ رجاء حصول البركة لها በረካ ለማግኘት ምን ለማግኘት በረካ ለማግኘት ቁስሏን ዲና ወደ ቤቷ ወደ አገሯ ትመለሳለች። ሸሆቹ እንስሳ እንኳ ያድኑ ነበር። ሸሆቹ ለእንስሳ ይደርሱ ነበር። የኔ አባት ድረሱልኝ ይላሉ። እነማማ ዘሙ ደግሞ አድሩስ እያጨሱ ለምን ይህን ታሪክ ሰምተዋል። ውጭ ላይ ሸሁ እየሰማቸው ይህንን ስራ ነው የሚሰሯቸው። ይህን ስራ ይሰሯቸው። ሌላ ልንገርህ እባክህ አሁን አልይ ብኑ አሕመድ የሚባል ይሄ ደግሞ ተናግሬያለሁ። ስምንተኛው ጃሚዑ ከራማቲል አውሊያ አንደኛው ሙጀለድ 365ኛው ገጽ ላይ፣ አንደኛው ሙጀለድ 117ኛው ገጽ ላይ ተናግሯል። አልይ ብኑ አሕመድ የሚባለው ደግሞ አለ كان إذا جاء ليدخل بابا فوجده مغلقا ልክ ከውጭ ሲመጣ በር ሲደርስ فوجده مغلقا ተዘግቶ ካገኘው دخله من شقوقه ስንጥቅ ነገር ይፈልግና ጭብጥብጥ ብሎ ይገባል። በዛች التي لا تسع نملة ለጉንዳን መግቢያ አትበቃ እንደው ቀዳዳ ናት። ጥቅልልልልልና ከድንኳን ከጉንዳን በታች ይሆንና እንደ ቁጫጭ ሹልክ ብሎ ይገባል። ውስጥ ከገባ በኋላ ሰው ይሄ አሁን የሆሊውድ ፊልም ማለት ነው። እንደዚህ አይነት ነው የሚያሳየው። ይሄ አሁን ከራማ ተብሎ ومر يوما بالشارع ከዕለታት አንድ ቀን ደግሞ በሆነ ጎዳና ላይ እያለፈ وإذا بامرأة جميلة የሆነች ቆንጆ ሴት አየ። فوقف زمانا ትኩር ብሎ አያትና ቆየ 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 ተአመነ። ثم صاح بها ብሎ ጮኸባት። وإذا بها نزلت ወረደች። وأتت بالشهادتين أشهد أن لا إله إلا الله أشهد أن محمدا رسول الله አለች። መጣችና ሸዎቹ وكانت نصرانية ክርስቲያን ነበረች፣ ነሷራ ነበረች። فقال لمن معه አብሮት ላለው ሰው ዘወር አለና ይሄ ሸኽ እንዲህ አለ፣ نظرت إلى هذا الجمال ይህን ውበት በትኩረት አየሁ ተመለከትኩ። هذا الجمال الباهر ይህ እንደው በጣም ማራኪ የሆነ ውበት ተመለከትኩትና فقال አለኝ ይሄ ውበት أنقذني من هذا الكفر الظاهر ከዚህ ከኩፍር እባክህ አውጣኝ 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 ሸኽ አለኝ። አሁን ጮህኩባት፣ ይኸው መጣች እስልምና ተቀበለች። አንድ ጃሚዑ ከራማት አውሊያ ሁለተኛው ሙጀለድ 179 ገጽ ላይ ተጽፏል። ተወላጅ አንድ ሌላ ልንገርህ፣ በጣም ገርሞኝ ነው። ይሄም ስለገረመኝ ነው፣ ቢያስቅህም ልንገርህ። ከዕለታት አንድ ቀን አልዩል ዑመሪ የሚባለው ወልያችን ይህንን ገጽ ተናገርኩ ተናግሬያለሁ። ከዕለታት አንድ ቀን አልዩል ዑመሪ የሚባለው من كراماته ما رواه الحاج ኢብራሂም፣ አልሐጅ ኢብራሂም የሚባለው ሰውዬ ካወራው ከሱ ከራማ የአልሐጅ ኢብራሂም ከራማ እየተነገረ قال دخلت الحمام ከዕለታት አንድ ቀን አልሐጅ ኢብራሂም ጋር አብረን ሐማም ገባን። مع شيخنا الشيخ አልይ አልዑመሪ ጋር ማለት ነው። ከራማው እንትና ነው። رواه አልሐጅ ኢብራሂም አውሪው ነው። ባለ ከራማው አልዩ አልዑመሪ ይባላል። እና አብረነው ومعنا خادمه መሐመድ የሚባል ኻዲም አለው። አብረን ተያይዘን ገባን። ኻዲሙም አብሮታል ሙሪዱ ማለት ነው። ولم يكن في الحمام غيره እንትን ውስጥ غيرنا ከኛ ውጭ ሰው አልነበረም። ሐማም ውስጥ غيرنا ከኛ ውጭ አንድም አልነበረም። قال እንዲህ አለ فرأيت من الشيخ كرامة من أعجب خوارق العادات እንደው ለየት ያለ ተአምር አየሁ ከዓልዩ ልዑመሪ አለ። وأغرب ራቅ ያለ ከራማ አየሁ አለ። እዛ ምን ነው وهي أنه أظهر الغضب على خادمه ኻዲሙ ስላስቀየመው በጣም ተቆጣበታል። ተቆጣ። وأراد أن يؤدبه ሊገርፈው አሰበ ያንን ኻዲሙ። فأخذ إحليله أي ذكره ብልቱን ያዝ አደረገዋል። ኻዲሙ ብልቱን ያዝ ሲያደርገው ምዝዝዝዝዝ አላለ። ከዛ ምዝዝ እንዳለ فأخذه بيديه الاثنتين በሁለት እጁ ያዘዋል። من تحت إزاره ከሽርጡ ስር በሁለት እጁ ያዘና بحيث طال طولا عجيبا በጣም ረዘም አለ። ረፋው አላከት ይህ ኪታብ ላይ ይጻፋል። ቲያትር ቤት ላይ ይሰራ ስራ። ثم تركه وعاد መጨረሻ ላይ وصار يجلد به خادمه ኻዲሙን ይገርፈው ጀመር አለ። በዚህ والخادم يتلوى ኻዲሙ ደግሞ እጥፍ ይላል አለ ሲመጣው እጥፍ ይላል። من شدة الألم فعل ذلك مرات ብዙ ጊዜ መታው ገረፈው። ثم تركه وعاد إحليله إلى ما كان عليه መጨረሻ ላይ በቃ ገረፈው ገረፈውና እንደጨረሰ ተመለስ አለ። ግብት ሜትር መሳቢያ ታውቃለህ? ሜትር ይህንን من كرامات الأولياء አራት ጃሚዑ ከራማት الأولياء ሁለተኛው ሙጀለድ 208ኛው ገጽ ላይ ይሄ ተጽፎ አለ። እንዲህ እነሷራ እንዳይሰሙ ተናግሬያለሁ። መጀመሪያም ላይ መግቢያ ላይ የሙስሊሞች ኪታብ አይደለም፣ የሙስሊሞች ኪታብ አይደለም። ከራማቱል አውሊያ አረብያ ነው እንጂ የሙስሊሞች ኪታብ አይደለም። የሱፍዮች ልብ ወለድ ነው። የሱፍዮች ልብ ወለድ ነው። የሱፍዮች ልብ ወለድ ኪታብ አይደለም። በቃ ይሄ ونبرأ إلى الله ወደ አላህ سبحانه وتعالى ወላሂ ከእንደዚህ አይነት እንትን ማለት ነው። የከራማ ተብሎ ይሄ لا حول ولا قوة። ዒሳ ብኑ ነጅም የሚባለው ደግሞ አለ مكث 17 سنة 17 ዓመት ቆይቷል አለ። بوضوء واحد አንድ ቀን ባደረጋት 17 ዓመት 17 ቀን እኮ አይደለም፣ 17 ሰዓት አይደለም፣ 17 ዓመት ቆይቷል አለ በአንድ ውዱእ። ሰውየው ታሪከ ሶላት ነበር አይደለም? እንዲህ ባጭሩ አይሰግድም ማለት ነው። በአንድ ውዱ ማለት የመጀመሪያ ቀን አደረገ፣ 17 ዓመት ውዱ አላደረገም እኮ እያለ ነው። ስለዚህ ባጭሩ ይሄ ከራማ እኮ ምንድን ነው?
በቃ እሱ ከታች እንትን የለውም፣ አየር መውጫ የለም፣ አይሸናም። ይሄ ሰውዬ ሰው አይደለም፣ በኑል በሸር አይደለም። ይህ ክብርም እኮ አይደለም። ነቢያቶች ያላሳዩትን ታላላቆች ያላሳዩትን እንደዚህ እየነገሩን እንደዚህ ህዝብ መካከል ሲወራ ቀጣፊ እነዚህን እኮ እተቅላህ እኮ አይደለም ይሄ የሚባለው። ይሄ የሚገርም ታዕዲር የሚገባው ነው። አንደኛ መሰየፍም ያለባቸው ብዙ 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 አሉ፣ ብዙ ማለት ነው። እስልምና ላይ ይሄንን እስልምና ላይ ይሄ ይጫናል እንዴ? ወላሂ እንደው የአንድ የሙስሊሞች አሚር ቢኖር ማለት ነው፣ የሙስሊሞች አሚር ቢኖር ኖሮ ብዙ የሚቀሉ አሉ፣ ብዙ ማለት ነው። እንደዚህ አይነቶች እንኳን ያሳልፏቸው። ሐላጅን የቀሉት ለምንድን ነው? ሐላጅን እኮ ገለው ዝም አላሉ። ምን አደረገው? ገደሉት፣ ሰቀሉት፣ ጀናዛውን አቃጠሉት። ይሄ ነው። ለዚህ ነው መን ያዕተቀደ ማዕተቀደሁ الحلاج ካፊሩ ሙርተዱን ቢላሂ الዓዚም ያለው ማን? ሸይኹል እስላም ኢብኑ ተይሚያ መጅሙዕ አልፈትዋ። አዎ እዚህ ነው ማቃጠላቸውን እንኳን አቃጠሉት የምትለው አይደለም። ነገር ግን የዋየ እንደው ቅጥል አድርጓቸው አሚሩ ማለት ነው። በዛን ሰዓት አልሙቅተዲር ቢላህ ነው፣ አባስዬ ነው ራሱ የዛን ጊዜ ግን ይቆጫቸዋል። ይሄ እንደው እስልምና ላይ እኮ ቆሻሻ እኮ ነው። እንደዚህ እንዛዝላ መሽገሮች ናቸው የምንለው ለዚህ ይሄ ነው። እንደመጥቶ ዋሃብያ ዋሃብያ እያለ ቢጮህ ማን ይሰማዋል? እንደዚህ አይነት ቃሚ ስንት ጀዝባ አለ። ይሄ ባህር ማዶ ከራማቱል አውሊያ ላይ ገብተህ ባታነብ እዚህ ስንት የሚያበላሻለ ስንት የሚያጭበረብራለ። ወደ ንጉስ ስትወጣ ወልይ ነኝ ብሎ ድቤ ገዝቶ ድቤ አዘጋጅቶ ልክ የንጉስ መውሊድ ጊዜ ይሄድልሃል። ቅጥቀጣ ዙሪያውን ሴቶች ያጎራሉ። አገራችን ላይ ራሱ የሚነገር ነበር፣ ልንገራችሁማ። እያስጎራ እያለ እንደዚህ እየደበደበ ወለላው ነብይ እየተባለ እልህን እስከምጨርስ ድረስ ትደልቃለህ። በደንብ ማለት ነው። እስክታ ይመታሉ። ሀታ ጉሪያ የሌለባቸው ያጎራሉ። ሆን ብለው ሆን ብለው ለምን ለድልቂያ ይመቻል። የድቤው አመጣ ይሄ ነው። ይሄ ለድልቂያ ነው። በደንብ ነው የሚቀሰቅሰው። አዳር ይደልቃሉ። ደገር አዳር ይደልቃሉ። የሚገርመው እንዲህ ይሉ ነበር ሲቀላለዱ ደረሶቹ ማለት ነው። ልክ ሲመጡ አካባቢ የቆላ ሴቶች ይመጣሉ። ከላይ ከከላላ ከከተማው ደግሞ የሚወርዱ አሉ። ጠቆር ያለች ሴትና ማታምር ስትመጣ እዚህ ወደዛ ጋቻ ትደፊያለች፣ ጠጋ በይ ይላታል። ቀይ ስትመጣ ጠጋ በይ አንቺ ምቹ በይ ይላታል። እየቀጠቀጠ ማለት ነው። ለምን ይሄ እኮ አስጎሪ እኮ ነው የሚያስጎራ፣ ሰውን የሚያስጎራ አህዋል የሚያስለቅቅ ማለት ነው። ተመልከት፣ እነዚህ ናቸው። ይሄን አሁን እንግዲህ አህዋል የሚያስለቅቅ ነው፣ ባህሪ የሚያስለቅቅ፣ ጅን የሚያስለቅቅ ደስ እያላቸው ቅልቅሉ ይመቻል፣ ድልቂያው ይመቻል፣ ጭፈራው ይመቻል። አዳር ሲቀጠቀጥ ይታደራል። ደገር ላይ لا حول ولا قوة። ድቤ ሁሉም ይዞ ከደገር የሚመጣ ከታች ከቤት ውሃ የሚመጣ አለ፣ የራሱ ድቤ አለ። ከላይ ደግሞ ከባከት የሚሄድ አለ፣ እንደዚሁ ከጃማ ከማዶ የሚመጣ አለ፣ ከሬማ የሚመጣ አለ፣ ከላይ ከከላላ ከደጋው የሚወርድ አለ። ለጉድ ይወርዳል። የከተማ ሰው ይመጣል። ሲድብድብ ይታደራል። 1 2 3 10 እኮ ቦታ ብቻ አይደለም፣ የየራሱ ጥቃቅን ጣዖቶች አሉ። ጥቃቅን ጣዖቶች የመንደር ወልይ የሚባሉ የማይታወቁ ምን የሚያደርጉ ማለት ነው፣ የሚያስጎሩ እንደዚህ አይነት አሉ። እነዚህ ናቸው ኡማውን ግድል ያደረጉብን። እነዚህ ናቸው ኡማውን እስልምናን አያውቅም፣ ሶላትን አያውቅም፣ የነብዩን አስተምሮት አያውቅም፣ ሶሐቢዮችን አያውቅም። የሚያውቀው እነዚህን ነው፣ የሚመለከተው እነዚህ ነው። አይሰግድ ችግር የለም ይሉታል። ቀን ሲቃም አብሽር ችግር የለም እናሳልፋለን። የሚያከረብህ ሰጠር ሰጠሩን የሚያቅነው እኛ ሚስጥሩን እናውቀዋለን ዝም በል ይሉታል። ስንት እየቀሙን እኮ ያሉት እነዚህ ናቸው። እዚህ ነው መውጣት ያለብን በደንብ አድርገህ ማለት ነው። ተምረህ ተምረህ ለማስተማር ሰዎችን ለማስጣት እነዚህን በመንጠቅ ተውሂድን እየተማር ማለት ነው። በዚህ ላይ በደንብ መሰማራት አለብን። አደራ አደራ አደራ። ተግባባን አይደል? አዎ ይህንን እንደው አደራ አደራ። ወላሂ በጣም በጣም እንደው በጣም ያሳዝናሉ ስንመለከት። እኔ ሰው እነዚህን በቃ ይብቃኝማ። አንድ ነገርማ ልንገራችሁ። እንትና ኢብኑል ጀውዚ ረሂመሁላህ የሚናገራቸው ንግግር አለ ስለ ሱፊዮች ማለት ነው። ምን የሚናገረው ነገር አለ? አየው እንዲህ እንዲህ ብሎ ይናገራል። ቃለ ኢብኑል ጀውዚ ረሂመሁላህ፣ ኢብኑል ጀውዚ እንዲህ ብሎ ይናገራል። ኪታቡ ላይ ምን የሚባለው ኪታቡ ላይ ተልቢሱ ኢብሊስ ምን ይላል? قد لبس إبليس على قوم من المتأخرين فوضعوا حكايات في كرامات الأولياء ليشيدوا بزعمهم أمر القوم والحق لا يحتاج إلى تشييد بباطل فكشف الله تعالى أمرهم بعلماء النقل رحمه الله። አላህ ይዘንለት። አላህ እንደው የሚናገራቸው ንግግሮች አንጀት የሚያርሱ ንግግሮች ይናገራል። በእነሱ ላይ ዑመር ኮምበልሻ ሰውየውን ስሙን ሲያነሳው ሰምቻለሁ። መውሊድ ላይ የመውሊድ መውሊድ ላይ በጣም ይኸው እብኑል ጀውዚ ፈቅዷል እንትና እየፈቅዷል እያለ ያመጣቸዋል። ብዙ መታከኪያ ያደርገዋልና ነው።
ለነዚህ ለሱፍዮቹ ራሱ እሱ እኮ አድርጎ መጥቷቸዋል። በደንብ አድርጎ እንዲህ አለ። قد لبس إبليس ኢብሊስ አምታታባቸው على قوم من المتأخرين ዘግይተው የመጡት ሰዎች ላይ ሱፍዮች ላይ ኢብሊስ መጣና ብዙ ነገር አመሳሰለባቸው። فوضعوا حكايات في كرامات الأولياء የወልዮች ከራማ እያሉ የማይወራን ነገር ጻፉ አለ ኪታባቸው ላይ። ለምን? ليشيدوا بزعمهم أمر القوم የነገሮችን ሁኔታ ለመደገፍ በሚል ነው። ሰውየው ታላቅ ነው ተብሎ ከዛ እንዲከተሉት ወይ እምነትን እንዲይዙ እያሉ ነው ይህንን የሚያደርጉት አለ። بزعمهم በእነሱ። والحق ሐቅ ቢሆን ሐቅ ደግሞ لا يحتاج إلى تشييد ጥገና መደገፊያ ያስፈልገው ውሸትም አያስፈልገውም ማለት። فكشف الله تعالى አላህ አጋለጣቸው አምረው የእነሱን ጉዳይ አደባባይ ያወጣባቸው። በነማን? بعلماء النقل በነቅል ሰዎች በሙሐዲቶች አጋለጣቸው አላህ سبحانه وتعالى። ጃስ ብሎ ለቀቀባቸው ለኮሰባቸው። እነማን ሊበላ ነበር። እያንዳንዱ ፉቅራ አስኮሪ ሁሉ በየመንደሩ እየገባ ሊበላ ነበረ። ነገር ግን ዑለማ ነቅል እየመጣ ሲናገር ዳዒዎች እየሄዱ ተውሂድ ሲያስተምሩባቸው ምን ሲሏቸው ወሃብያ ናቸው ወሃብያ ናቸው። የግድ ከራስ ላይ ዲፋዕ ነዋ። ይህንን ጀመሩ። አላህ አጋለጣቸው። እነዚህን ለኮሰባቸው ለቀቀባቸው አለ አላህ Subhanahu Wa Ta'ala። ይህንን ተልቢሱ ኢብሊስ 384ኛው ገጽ ላይ ይናገረዋል። በጣም የሚገርም ማለት ነው። ለዚህም አሁንም ራሱ የተናገሩት فالتصوف አለ قال አሁንም ኢብኑል ጀውዚ فالتصوف ሱፍያነት مذهب معروف مذهب معروف ነው። يزيد على الزهد ويدل على الفرق بينهما أن الزهد لم يذمه أحد وقد ذموا التصوف። ይህንን አምጥተው ራሳቸው እምን ደረጃ ወደ መጥፎ ደረጃ እንዲደርስ አድርሰውታል። ለዚህም ነው وسموا علمهم ዕልማቸው ምን አሉት? علم الباطن አሉታል። የኛ علم الباطن ነው። وعلم الشريعة ን ደግሞ علم الظاهر የሚል ስያሜ ሰጡታል። አያችሁ እንዴት እንደነጠሉት ስንጥቅ አደረጉት እስልምና። علم الباطن የሚከተልና علم الظاهر የሚከተል ቂራአት መስጂድ ውስጥ ቁጭ ብሎ ኪታብ የሚያገላበጥ علم الظاهر የሚቀራ ነው ሸሪዓ ማለት ነው። علم الباطن ደግሞ የወልዮች ነው አሉ። ሰጠርና ሚስጥርን ለዩ ይሉሃል። አሁን ስትናገር አንተ ሰጠር ሰጠሩ ነው የምታውቀው ይሉሃል። ቃልችነት አየል ካደረጋቸው ይቺ ራሷ ሌላ መግደያ ናት፣ ሌላ መምቻ ናት፣ ሌላ መርዝ ናት፣ ሌላ አደገኛ የሆነች ገለጻ ናት። ይቺ ራሱ ያዘልኝማ ይህንን ሸኽ ይናገራል። አሁንም ተልቢሱ ኢብሊስ 164ኛው ገጽ ላይ ይህንን አስቀምጦታል ሸኽ ማለት ነው። እንዲህ ይላል አሁን يقول ኢብኑል ጀውዚ رحمه الله وكأن هؤلاء القوم እነዚህ ሰዎች ቁርጥ ናቸው። ابتكروا شريعة ሸሪዓ አውጥተዋል አለ በራሳቸው። ابتكروا ፈለሰፉ ማለት ነው። ራሳቸው ፈለሰፉ ምን شريعة ሸሪዓ سموها بالتصوف ሱፍያ ብለው ሰየሟት ደግሞ ስሟን። وتركوا شريعة نبيهم محمد صلى الله عليه وسلم የሙሐመድን ሸሪዓ ደግሞ ወደ ኋላቸው ወረወሩት። نعوذ بالله من تلبيس إبليس። እንደው ከኢብሊስ ማምታታት አንተ ጠብቀን ያ አላህ። ኪታቡም ስሙ ራሱ ምንድን ነው የሚባለው? ተልቢሱ ኢብሊስ ይባላል። እንዲህ ብሎ ተናግሯል። ይሄ ሰባተኛ ተልቢሱ ኢብሊስ ላይ ሌላ ያለውን ልድገማችሁና ይበቃኛል። وكان ابن الجوزي يصفهم بالحمقى ሞኞች ጅሎች ይላቸው ነበረ። ويدعو عليهم ዱዓ የሚያደርግ ነበር። فيقول እንዲህ ነበር طهر الله الأرض منهم አላህ እንደው ምድርን ከነዚህ ሰዎች ያጽዳልን ይወልውልልን ይል ነበር። ከማን? ከሱፍዮች። እንደው ከሱፍዮች አላህ ጥርት ያድርጋት ምድርን ይል ነበር። وأعان العلماء عليهم አላህ እንደው ዑለማዎችን ያግዝልን ይርዳልን በእነዚህ ሰዎች ላይ አለ። فإن أكثر الحمقى معهم አብዛኛው ጅል እነሱ መንደር ነው አለ፣ እነሱ ውስጥ ነው አለ አብዛኛው። አሚን ብለናል። አላህ ይጽዳት። وهذا ይህ አነጋገሩ አሁንም ይህን የተናገረው ሰይዱል ኻጢር የሚባለው ኪታቡ ላይ 225 226ኛው ላይ ተናግሯል። وهذا يؤيد قول الشافعي የኢማሙ ሻፊዒ ንግግር ጋር ይመሳሰላል። ኢማሙ ሻፊዒ ምን ብለው ነበር? لو أن رجلا تصوف أول النهار አንድ ሰው ጠዋት ሰዓት ሱፍይ ቢሆን لا يأتي الظهر حتى يصير أحمق ዙሁር አይደርስም ሞኝ ቢሆን እንጂ ሰው ሞኝ። وما لزم أحد الصوفية አንድ ሰው ሱፍያነትን አይይዝም 40 يوما 40 ቀን ሱፍያ ሆኖ فعاد إليه عقله أبدا አእምሮ አይመለስለትም አቅሉ በዛው ጀዝቦ ይቀራል። ማናቸው ይህንን ኢማሙ ሻፊዒ رحمه الله ይህንን አስቀምጦታል። እንደውም أسس التصوف على الكسل ሱፍያነት በስንፍና ሰዎችን በማጭበርበር ላይ የተመሰረተ ነው ይላሉ። ተልቢሱ ኢብሊስ 320 እንዲሁም 371ኛው።